ታሪካችን የሚጀምረው ሄክ የተባለ ጎበዝ ዘራፊ ወጣት እያስመለከተን ይጀምራል። ሄክ ብዙ ስርቆቶችን ያከናወነ ሲሆን አንድም ቀን በፖሊሶች ተይዞ አያውቅም። አንድ ቀንም ሄክ ተልዕኮ ይሰጠዋል። የሚሰርቅበት ቦታም ትልቅ ድርጅትና ጥብቅ የሆነ ቁጥጥር አለበት። ወደ ውስጥ ገብቶ ለመዝረፍም ከባድ ነበር። ነገር ግን ለሄክ ቀላል ነበር። በቀላሉ ወደ ድርጅቱ በመግባት የሚሰርቀውም በጣም ውድ የሆነ ቅርጽ ነበረ። ቅርጹም የነበረበት ካዝና ለመክፈት ከባድ ቢሆንም ሄክ ግን በቀላሉ ከፍቶት ይሰርቀዋል። በተሳካ ሁኔታም ከሰረቀ በኋላ ጠባቂዎቹ ሸውዶ ያመልጣል። ነገር ግን በሚያሳዝን ሁኔታ በሚያመልጥበት ሰዓት የሰረቀውን ውድ የሆነውን ቅርጽ ወድቆበት ይሰበራል። ሄክም ተልዕኮን ባለመሳካቱ እየተናደደ ሌላ እቅድ ማውጣት ይጀምራል። የተሰበረውን ቅርጽ ራሱን ቁጭ አድርጎ መስራት ይጀምራል። ሰርቶትም ከጨረሰው በኋላ በንጋታው ወደ ቅርጽ ሻጮች ጋር በመሄድ ሊሸጠው ይደራደራል። ነገር ግን የቅርጽ ገዢው artificial እንደሆነ ይደርስበታል። እናም እንደማይገዛውና ከዚህ በኋላ ከሱ ጋር መስራት እንደማይፈልግ ይመልስለታል። ነገር ግን ጂሃክ ከዚህ በፊት artificial ቅርጾችን በህገወጥ ሲያስገባ እንደነበረ እንደሚያውቅ ይነግረዋል። እናም የማይገዛው ከሆነ ለፖሊሶች እንደሚያጋልጠው ይነግረዋል። ሰውየው ምንም አማራጭ ስላልነበረው የሃክን artificial ቅርጽ ይገዛዋል። ሃክም ጎ የተባለ ባልደረባ ጓደኛ ያለው ሲሆን ጎ መካኒክና ቦምቦችን በመስራት የተካነ ነው። ሃክ አሁን ላይ artificial ብር ለመስራት እያቀደ ነው። የውሸት ገንዘቦችንም የሚያትም አሪፍ ቀመር ያወጣል። ነገር ግን ከሰራው በኋላ ልክ ስላልመጣለት ሌላ ነገር ለማድረግ ይወስናል። በኋላም 3 ሚሊዮን ዶላር የሚያወጣ አልማዞች የሚቀመጡበት የጌጣጌጥ ሱቆች ላይ ትኩረት ያደርጋል። እቅድ ማውጣት ሲጀምር ይህኛው ዝርፊያ በጣም እንደሚከብድበት ይመለከታል። ምክንያቱም ደግሞ ብዙ ጥበቃዎችና በየቦታው የካሜራ ክትትል ይደረጋል። ለዚህም ሲባል ካሜራውን የሚያጥፉበት hacker እንደሚያስፈልጋቸው ያቅዳሉ። በዚህም መሰረት ምርጥ ጠላፊ መፈለግ ይጀምራሉ። ከብዙ ፍለጋ በኋላም ጆንጊቢ የተባለ ወጣት ያገኛሉ። ከልጁ ጋርም አብሮ እንዲሰሩ አግባብተውት ይስማማሉ። በሚቀጥለውም ትዕይንት ሀክ ዮሐን የተባለች የስነ ጥበብ ባለሙያ ጋር ይተዋወቃል። ተገናኝተው ማውራት ይጀምራሉ። ሀክም ዮሐንን አንገቷ ላይ ያደረገችው ሀብል እንደሚያምር ይነግራታል። እሷም የአንገት ሀብሏ ከአባቷ የወረሰችው እንደሆነና የአንገት ሀብሉን ትክክለኝነቱን ለመፈተሽ ወደ ጌጣጌጥ መሸጫ ሄደው ያስመረምሩታል። እናም ሀብሏ ላይ ያለው አልማዝ ከሚሊዮን ዶላር በላይ እንደሚያወጣ ይነገራቸዋል። ሀክም እየተገረመ ይዞት የመጣውን ቦርሳ የተቀመጠበት ሶፋ ስር በእግሩ ገፋ በማድረግ ይከታል። በኋላም ወደ ሌላ ጌጣጌጥ መሸጫ ጋር በመሄድ ስለ አልማዙ ሲጠይቁ ተመሳሳይ ዋጋ ይነገራቸዋል። ወደ ሌላኛውም ቦታ ሲሄዱ ቦታውም ሀክ ለመዝረፍ ካቀደው አንዱ ነበረ። ቦታውንም በትኩረት እየተመለከተ ያጠናቸዋል። ብዛት ያለው ካሜራ እንደተቀመጡና ብዙ ጠባቂዎች እንዳሉ ይመለከታል። የጠባቂዎቹንም ብዛት ያስተውላል። ወደ ቤቱም ከገባ በኋላ በ10 ደቂቃ ባነሰ ሰዓት ዝርፊያው ማጠናቀቅ እንዳለበት ያቅዳል። ምክንያቱም ደግሞ ይህቺ 10 ደቂቃ ካለፈች እንደሚያዙ ያውቃል። ዘረፋውንም ይጀምሩትና በመቀጠልም ሀክ ቀደም ሲል በመጀመሪያ ሱቅ ውስጥ ያስቀመጠው ቦርሳ እንዲፈነዳ ያደርጋል። በዚህ ሰዓት ዘበኞቹም ወደ ፍንዳታው ቦታ ያመራሉ። በዚህ ሰዓት ሀክና ጎም ለመግባት ይሄዳሉ። ከመግባታቸው በፊትም hacker ኡ ዣንግቢ የበሩን alarm hack ያደርግና ያጠፋዋል። ሀክን ከመግባቱ በፊት ጠባቂዎች ይመልሱበታል። ነገር ግን ጎ የመኪናቸው መስታወት በመስበር ትኩረታቸውን ይስባል። በዚህ ሰዓትም ሀክ ባገኘው እድል በፍጥነት አልማዞቹን እንዳለ ይሰርቃል። በኋላም ከጓደኞቹ ጋር በመቀላቀል ስላደረጉት ዝርፊያ እየተደሰቱ ያመልጣሉ። በማግስቱም የተሰረቁት የአልማዝ ባለቤቶቹ እንደተናደዱ እንመለከታለን። ነገር ግን ሰውየው ያስገረመው ከዚህ ሁላ ጥበቃ አልፈው የዘረፉት ወንጀለኞች አስገርሞታል። የአልማዙን ባለቤት ጆ ሲባል ሚሊዮነር እና ማፊያ ነው። እዚህም ለመድረስ ብዙ ሰዎችን ገሏል። ጆን በሚያስገርም ሁኔታ የራሱን የዘረፋ እቅድ ሲያወጣ እንመለከታለን። እናም ለሱ የሚጠቅሙ ጎበዝ የሚባሉ ካዝና ሰባሪዎችን እየመጣ ያስሞክራቸዋል። ነገር ግን እስካሁን ፈጥኖ ካዝና የሚሰብር ሌባ ማግኘት አልቻለም። በኋላም አልማዙን ማን እንደሰረቀው ማፈላለግ ይጀምራል። ሰዎቹንም በመላክ በየአልማዝ ቤቱ እየገቡ ማጣራት ይጀምራሉ። ከብዙ ፍለጋ በኋላም የነሃክን አድራሻ ያገኛሉ። በመቀጠልም እነሃክን ያገኛሉ። ሰዎቹም ጆ ጋር በመውሰድ ከጆ ጋር መወያየት ይጀምራሉ። ስራ ሊያሰራቸው እንደሆነና ከሚያገኙት 5%ቱን የእነሱ እንደሆነ ያቀርብላቸዋል። በመቀጠልም ሶስቱም ጥያቄውን የማይቀበሉት ከሆነ የሚወዷቸው ሰዎች እንደሚገልባቸው ያስፈራራቸዋል። ሀክም ፈገግ እያለ ሀሳቡን ይቀበላል። በመቀጠልም ጆ 150 ሚሊዮን ዶላር የተከማቸ ገንዘብ እንዳለውና ወደሱ እየመጣ እንደሆነ ይነግራቸዋል። ጆም ጎን ለጎን የምግብ ኩፖኖችን ወደ ሀገሩ በማስገባት ህጋዊ ነው። እናም ሁሉም በተጨናነቀበት ወቅት ስርቆቶችን ያከናውናል። በዚህም ከተስማሙ በኋላ ወደ ስራቸው ይሄዳሉ። ጆም ለግል ስብሰባ ወደ ጆንጊቤ በመደወል ብዙ ገንዘብ ይከፍለዋል። በዚህም መሰረት ሀክና ጎን እንደማይሸውዱት መፈተን ይፈልጋል። ብሩንም ስለተቀበለው ዣንግቢን ሰላይ ያደርገዋል። የሚሰልለውም ጓደኞቹ ነው። ትዕይንቱም ሲቀየር ፖሊሶች በካሜሮቹ ላይ በዘረፋ ወቅት የተከናወነውን አንዳንድ ነገሮች ይመለከታሉ። ከብዙ ፍለጋ በኋላም ሀክን በመመልከታቸው እሱን ጠርጥረውት ወደ ቤቱ ይሄዳሉ። ወደ ቤቱም እንደገቡ በክፍሎቹ ውስጥ ብዙ ወረቀቶች እንደተለጠፉ ይመለከታሉ። ወረቀቱም እቅዶቹን የሚጽፍበት ነበር። በኋላም ፖሊሶቹ ቀጣይ የሚያደርገውን እቅድ ይደርሱበታል። በሌላ በኩል ሀክና ጎይን ወደ ወደቡ በመሄድ ፈንጂዎችን በየቦታው ያጠምዳሉ። እነ ጃንግቤም ወደ ድብቅ ቦታው ሲደርሱ የወደቡ ካሜራዎችን ለመጥለፍ ሲያመቻቹ እንመለከታለን። በመቀጠልም ሀክና ጎ እየተመካከሩ እንመለከታለን። ሀክም አንድ እቅድ እንዳለውና ጆን ለፖሊሶች አሳልፎ በመስጠት ገንዘቡ እንዳለን ለመውሰድ እንዳቀደ ለጎ ይነግረዋል። በሚያሳዝን ሁኔታ ግን የሚያወሩትን ዣንጊቢ እየሰማቸው ነበረ። በመቀጠልም ዣንጊቢ ለጆ ያቀዱትን እቅድ ይነግረዋል። ጆም ያሉትን ከሰማ በኋላ ሀክም መጨረሻ ላይ እንደሚጋፈጠው ያቀዳል። ምክንያቱም ደግሞ አሁን ላይ በጣም ያስፈልገዋል። በሌላ ትዕይንት ሀክ የስነ ጥበብ ባለሙያ የሆነችውን ኢቫን ጋር በመሄድ ውጭ ይጠብቃታል። ነገር ግን ኢቫን ዝም ብለው ታልፋለች። ምክንያቱም ደግሞ ከዚህ በፊት ስትደውልለትና text ስትጽፍለት ስላልመለሰላት ነበር። በኋላ ሀክ ከመኪናው በመውረድ ኢቫን ጋር ሄዶ የአባቷ ተማሪ እንደሆነና ወደ ወንጀልም ዓለም ያመጣው ማስተር ኮንግ ጋር እንደተዋወቁ ይነግራታል። ባለፈው አድርጋ የነበረው የአንገት ሐብል ከአባቷ እንደመጣ ይነግራታል። የኢቫን አባት ማፊያ ነበረ። እናም አባቷ አሁን ላይ በታማኝነት መኖር እንደሚፈልግ እንደነገረው ይነግራታል። ነገር ግን በዛን ቀን በማፊያዎች እንደተገደለ ይነግራታል። ነገር ግን ኢሃን ልታምነው አልፈለገችም። ወደ መኪናውም ገብታ ልትሄድ ስትል በጆ ሰዎች ትታገታለች። ጆም ይህን ያደረገው ሀክ እንዳያመልጠው በሚል ነበረ። እሷን እንደ መጠባበቂያ ያዛት። የዘረፋው ቀን የሚደርስና ሁሉም እንደ እቅዱ ይጀምራል። እናም ሁሉም ነገር የሚጀምረው ጆን ቦምቡ ሲያፈነዳ ነው። ሀክም ሰራተኛ መስሎ ይገባል። ጆን ቦምቡን እንዳፈነዳው ዣንጊቢ ዘበኞቹን ማዘናጋት ይጀምራል። ግራ በሚያጋባም ሁኔታ የጥበቆቹ ዋና መቆጣጠሪያ ከጠለፈ በኋላ ትልቅ ፍንዳታ የተከሰተ ያስመስላል። ጥበቃዎቹም ይህን ችግር ለመፍታት 40 ደቂቃ እንደሚወስድባቸው እንመለከታለን። ለዚህም ለነሀክ አሪፍ ጊዜ ነበረ። በመቀጠልም እነ ሀክ ወደ ካዝናው ጋር በማምራት በአስገራሚ ሁኔታና ፍጥነት ከፍተውት እነሱም የሁላ ብር በማየታቸው እየተደናገጡ ቆመው ይመለከታሉ። በኋላም ጊዜ ሳያጠፉ ገንዘቡን ወደ መኪናው መጫን ይጀምራሉ። ገንዘቡን በምግብ ትኬት ይቀይሩታል። በኋላም ፖሊሶች ስለ ፍንዳታው ሰምተው ይመጣሉ። እነሱም በፍጥነት ከቦታው ያስመልጡታል። ገንዘቡን ይዞ ከማምለጡ በፊትም ነገሮቹን እንደ እድል በመጠቀም ሀክ በእቅዱ መሰረት ወደ ቢሮ ሄዶ ነገሮችን ያስተካክላል። ዣንጊቢም ለጆ ሁሉንም ነገር እየነገረው ነው። ጆም ሁሉንም ነገር ስለተነገረው ሀክን ሄዶ ያስቆመዋል። ጆም ሽጉጡን አውጥቶ ሀክ ላይ በመደቀን እያስፈራራው ለፖሊሶች ሄዶ እጁን እንዲሰጥ ይነግረዋል። ሀክ ግን እምቢ ይለዋል። በኋላም ጆ የኤዋንን የአንገት ሐብልን በማውጣት ለእሷ ሲል እንዲያደርግ ይበልጥ ያስፈራረዋል። ሀክም አማራጭ ስላጣ ፖሊሶች ጋር ሄዶ ይቆማል። ፖሊሶቹም መሳሪያቸውን ደቅነውበት እጅ እንዲሰጥ ይጠይቁታል። ሀክም ቀስ ብሎ ወደኋላ እያፈገፈገ ወደ ወንዙ ዘሎ ሊያመልጥ ሲል እዛው አየር ላይ በሽጉጥ ይመታል። ፖሊሶቹም ሊያወጡት ሲሉ እጁ ላይ የነበረው ፈንጂ ይፈነዳል። ጎም ይህን ሲመለከት በጣም ያዝናል። ነገር ግን ዣንጊቢ እየሳቀ ነበር። ጎም ይህን ሲመለከት ለምን እንደሚደሰት ይጠይቀዋል። እዛው መጣላት ይጀምሩና ዣንጊቢ ጎን በስለት ይወገዋል። ከገደለውም በኋላ ኮንቴነር ውስጥ ይቆልፍበታል። በመጨረሻ መርከቡ የጫነው ኮንቴነር ጆ ጋር ይደርሳል። ነገር ግን ኮንቴነሩ ሲከፍቱት ገንዘብ ሳይሆን artificial ብሮችና ኩፖኖች እንደነበሩ ይመለከታሉ። ስልክ የሚደወልለትና ስልኩ ሲያነሳ ሀክ ነበር። ሀክም እንዳልሞተ እንመለከታለን። ከመጀመሪያን ጀምሮ ሲያደርግ የነበረው የሔዋንን አባት የገደለው ጆ ስለነበረ ጆን ለመበቀል ሲያደርግ እንደነበረ እንረዳለን። እናም በመጀመሪያው ትዕይንት ላይ የሰረቀው ቅርጽ በውስጡ መከታተያ መሳሪያ አድርጎበት ነበረ። ጆም የቅርጹ ባለቤት ደንበኛ ስለነበረ የተሰረቀውን ቅርጽ በጨረታ እንደሚገዛው እርግጠኛ ነበረ። እንደቀደውም ስለተሳካለት ጆ ቅርጹን ገዝቶት ነበረ። በመከታተያ መሳሪያም ጆ አሪፍ ካዝና ሰባሪ እንደሚፈልግ እንዳወቀም እናያለን። ለዚህም አልማዙን ለመስረቅ ወሰነ። ይህን ሁሉ ያደረገው የጆን ትኩረት ለመሳብ ነበር። ጆም ሌባው ጎበዝ እንደነበረ ሲናገር ሀክም እያዳመጠው ስለነበረ አውቆ ራሱን አጋለጠ። ማለትም እሱ ያለበትን ቦታ ፍንጭ እየሰጠው ነበር። በተጨማሪ ዣንጊቢ የነሀክ ባልደረባ እንደሆነና እስካሁን አውቆ እንደ ሰላይ ሲያስመስል ነበር። ጎንም አልገደለውም ነበር። ወደቡ ጋርም የነበሩት ሰዎች ፖሊሶች ሳይሆኑ የራሱ ሰዎች ነበሩ። ሽጉጡም artificial ነበረ። ጆም አሁን ላይ ሙሉ ለሙሉ ተዘርፏል። እንዲሁም ሀክ ፖሊሶቹን አስጠርተውበት የተደበቁበት ቦታ በፖሊሶች ይሞላል። የጆ ሰዎችም አማራጭ ስላልነበራቸው ከፖሊሶች ጋር መጣላት ይጀምራሉ። በዚህ ግርግር ዣንጊቢ ወደ ቦታው በመሄድ ኤያንን ያስመልጣታል። ጆም እቅዱ ስላልተሳካለት በግርግሩ ያመልጣል። ፖሊሶቹም የጆ ሰዎችን ይዘው ከሄዱ በኋላ ሀክና ጎ በመምጣት የውሸት ብር የነበረበትን መኪና ይዘው ይሄዳሉ። እነ ጆ ብሩ የውሸት እንደሆነ ቢያስቡም በሚያስገርም ሁኔታ ግን የውሸት ገንዘብ ነው ብሎ የተዉት ብር ትክክለኛ ብር ነበረ። ይህንንም ያደረጉት በወደቡ ላይ ሀክ ከዚህ በፊት በፈጠረው የውሸት ገንዘቦች ያትም ስለነበረ ብሩ ላይ አንድ ኬሚካል ሲጨምሩ ወደ ትክክለኛ ብር ይቀየር ነበረ። በኋላም እነ ሀክ እየተደሰቱ ብሩ መበታተን ይጀምራሉ። ከጥቂት ወራት በኋላም ሀክ ኢያን ጋር በመሄድ የ art gallery እንድትጀምርበት ብዙ ገንዘብ በሯ ላይ ያስቀምጥላታል። እሷም ከተቀበለች በኋላ ወደ ውጭ ሀገር በመሄድ ስራዋን ትጀምራለች። ሀክም ወደ እሷ መጥቶ ሰላም ሲላት እያስመለከተን ፊልሙ ይጠናቀቃል። ቤተሰቦቼ ፊልሙን ያያችሁትን ይመስላል። በሌላ ፊልም እስከምንገናኝ ቸር ሰንብቱልን።